ምንድነው አንቺ ተስፋ የምትቆርጭ? አንድ ዶክተር ስለነገርሽ ተስፋ ትቆርጫለሽ? ተሳስቶ ቢሆንስ? የሌላ ሰው ውጤት ቢሆንስ?
ወይ ጉዴ ከሚወዱት ጋር ለመኖር ምርጫ አይደለም ካልታዘዘ። ወይ ጉዴ ሰው ለምክንያት ይገናኛል ቢያዝን እንዲስቅ የተከዘ። ወይ ጉዴ።
ሰላም እንዴት ናችሁ? ውድ የቤኪ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። ከሀገር ውስጥም ሆነ ሀገር ውጭ ያላችሁ የዚህ ቲዩብ ተከታታዮች ደህና ናችሁ ወይ? ትንሽ ጠፋ ብለናል። ዛሬ እንግዲህ እንደምታዩት ብቻዬን ነው የመጣሁት። አንድ ዜና ልነግራችሁ ነው የመጣሁት። ያለው ነገር ትንሽ የሚደብር ነገር ነው፣ ግን ለእናንተም ለቤኪ መናገር ያለብኝ ነገር ስለሆነ ነው። ምንድነው መሰላችሁ? በቃ የሆነ ትንሽ የሚያስደብር ዜና ነው። ያለውን ነገር ከቤኪ ጋር ነግራችኋለሁ። ለእናንተም አሁን ለቤኪ ደውዬለታለሁ እና እሱ እስከሚመጣ ድረስ አብረን እንጠብቀዋለን። ከዛ ውጪ ሁላችሁም የምትጽፉልኝ comment፣ የምትሰጡኝ ማበረታቻ በሙሉ ይደርሰኛል እና በጣም ነው የሚያስደስተኝ፣ በጣም ነው የሚያበረታታኝ እና ለምትጽፉት comment በሙሉ ማመስገን ፈልጋለሁ። ከዛ ውጭ ለዛሬው ቪዲዮ ደግሞ አስተያየታችሁን comment section ላይ ጻፉልን። ከዛ ውጭ subscribe አድርጉ፣ share አድርጉ፣ እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ሁኑ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ ማለት ነው። አሁን ቤኪን እንጠብቀዋለን።
ከአንቺ ጋራ ስሆን ደስታ ይሰማኛል። ደህና ነሽ? እንዴት ነሽ? ሁሉ ሰላም አለ።
አለሁ።
እንዴት ነው?
ደህና ነኝ።
ደግሞ ዛሬ ምንድን ነው ካሜራ?
ነው አንድ ነገር ልነግርህ ስለፈለኩኝ ለዛ ነው።
በነገራችን ላይ ተሎና ምናምን ስትይኝ ስራ አቋርጬ ነው የመጣሁት።
አዎ በመጀመሪያ ቤተሰቦች ነው ሰላም በላቸው ነው።
ናፈቅሽ? ሰላም እንዴት ናችሁ ውድ ቤተሰቦቻችን? በጣም እንወዳችኋለን።
ናፍቃችሁናል።
በጣም እንዴ በጣም እና አንቺም ናፍቀሽኛል።
እና ደህና ነው። እኔም ናፍቀኸኛል። አንድ ነገር ልነግርህ ስለፈለኩኝ ነው።
ምን ሆነሽ ነው?
ኧረ ምንም ትንሽ አሞኝ ነው እና
ስራ ቦታ ብትመጪ እኮ አሪፍ ነበር፣ ግን እቺን ቦታ ደግሞ ትወጃታለሽ።
ያ ትመቸኛለች።
እዚህ ነው የተወለድሽ እንዴ?
አንዳንድ ነገር እንድናወራ ፈልጌ ነበረ።
እሺ እናወራ፣ ችግር የለውም። ግን ያው ስራ አቋርጬ ስለመጣሁ
እሺ ፈጣን ላድርገው።
አዎ ቢሆን ደስ ይለኛል።
እሺ ምን መሰለህ
እንዳልባረርብሽ። እሺ
እንትን ቤተሰቦቻችን እንዲኖሩ የፈለኩበት ምክንያት ያው አሁን የምንሰራቸው ነገሮች የእኛን የራሳችንን ህይወት ነው አይደለ? ማለት ምንም ነገር ቢፈጠር ቤተሰቦቻችን ማወቅ መቻል አለባቸው።
እንዴ በደንብ።
እና ያው ዛሬ ደግሞ በህይወቴ እኔ ትልቅ ነገር በህይወቴ ትልቅ ለውጥ ያመጣ ነገር ስለተፈጠረ ያን ነገር ለእነሱም ለአንተም ማሳወቅ አለብኝ ብዬ ስላሰብኩኝ ነው።
ለውጥ ለውጡ በደስታ ነው ወይስ ምንድን ነው?
ጠዋት ደውዬልህ እያለ ነግሬህ ነበረ። ትንሽ አሞኝ ነበርና ሆስፒታል ሄጄ ነበር ለ check up እና የሆነ ዜና ተነገረኝ እና ያንን ላንተ ለመናገር ነበር እና ለእነሱም ያው ምክንያቱም በቃ ማወቅ አለባችሁ ብዬ ስላሰብኩ ለዛ ነው።
መቼም አርግዣለሁ ምናምን ብለሽ prank እንደማታደርጊ ተስፋ አደርጋለሁ። ስለዚህ
ኧረ የምን ማርገዝ አመጣ? እንደዛ አይደለም፣ እንደዛ ሳይሆን check አድርጌ ነበረ እና ምን መሰላችሁ ቤተሰቦቼ፣ check አድርጌ ነበረ ሂጄ ጠዋት እና ያው በሽታው ከጀመረኝ ትንሽ ቆየት ብሏል እና ማለት check up የዛሬ ሳምንት ምናምን አካባቢ check አድርጌ ነበርና ዛሬ ውጤት ለመቀበል ነበር ሂጄ የነበረው። ግን ሂጄ እንደነበር አልነገርኩትም ነበረ። ምክንያቱም በቃ እንደታመምኩኝ ያልነገርኩ ምክንያት ትጨነቃለህ ብዬ ስላሰብኩኝ ነው። የዛኔ እዛ ቤተሰቦቼ ጋር እያለሁኝ ነበረ check up ያደረግኩት የነበር ማለት ነው። ምክንያቱም እዛ ሂጄ እያለ ትንሽ አሞኝ ነበር አይደለ? ያው እጄ ጋር ምናምንም ትንሽ አሞኝ ስለነበር በዛው ሙሉ ምርመራ አድርጌ ነበር እና ያው ጭንቀት ነው ምናምን ነበረ ብዬ አስቤ የነበረው ግን።
ዛሬ የነገሩኝ መልስ ትንሽ ከበድ ያለ ነው።
ምንድን ነው? እሺ አይደለም ማለት እንዴት አልነገርሽኝም?
ጉዳዩ በቃ ትንሽ የልብ case ነገር ነው እና
ምን ማለት
ያው ግዴታ መናገር ስላለብኝ ነው ማለት እና ያው
ምን ማለት ነው ፍቅሬ?
በቃ ያው እንዳልኩህ ነው። የዛኔ እዛ ያለው ትንሽ check ሲያደርጉኝ ያው ትንሽ case እንዳለና በደንብ መጣራት እንዳለበት ምናምን ነግረውኝ ነበር። ከዛ እዚህ ወዲያው እንደመጣሁኝ ድጋሚ check up አደረኩኝ። ከዛ በኋላ ሌላ ጊዜ ተመለሽ ብለው ለዛሬ ቀጠሩኝ። ከዛ ዛሬ ሂጄ check ማለት ዛሬ ሂጄ ውጤትና ያለውን ነገር አውርተንበት ነበርና ትንሽ
እሺ አይደለም ፍቅር አይደለም ማለት ይሄን አሁን አይደለም እንደዚህ አይነት ነገር እንደዚህ አይነት ቦታ ነው የምትነግሪኝ? እዛ ሲቀጥል social media ላይ መውጣት ይሄ ምን አስፈለገ?
እንደዛ አይደለም። አሁን በቃ ሁሉን ነገራችንን ለቤተሰቦቻችን ማሳየት ጀምረናል አይደል? በቃ ምን ችግር አለው እኮ ምንም ማለት አይደለም። የሰው ልጅ ሊታመም ይችላል፣ ሊወድቅ ይችላል፣ ሊነሳ ይችላል። ገብቶሃል? እና ይህንን ነገር ቤተሰቦቻችን ቢያውቁ ምንም ችግር ያለው አይመስለኝም። ከሰው ልጅ እኮ ሀሳብም ይገኛል። ገብቶሃል? አሁን እኛ ያላሰብነውን ነገር እነሱ አስበው ሊያደርጉልን ይችላሉ። ስለዚህ በእነሱ ፊት ልነግርህ የፈለግኩት ለዛ ነው። እና ከዚህ በተጨማሪ ደግሞ በቃ ለሕክምናውም በጣም እንዳረፈድኩና ቢበዛ ከአንድ ወር በላይ እንደሌለኝ ነው የነገሩኝ። እና ይሄን ነገር ደግሞ ግዴታ ላንተ መናገር አለብኝ፣ ማለት ደብቄ የሚሆን ነገር አይደለም። ስለዚህ ላንተም ለቤተሰቦቼም የምነግራችሁ ነገር ይሄ ነው። ምንም የተለየ ነገር የለውም። በቃ አይደለም። እሺ እኔ ምን አባቴ ላድርግ? እሺ በቃ ያለው ነገር ያ ስለሆነ ነው። እኔ ከዚህ ውጭ ምንም ማድረግ አልቻልኩም።
እሺ እንደማፈቅርሽ ታውቂያለሽ።
አውቃለሁ አውቃለሁ፣ ግን በቃ ምን ላድርግ? የፈጣሪ ስራ ከሆነ
ፍቅራችን አጣጥመን ሳንጨርስ የምር ደስታዬን ራስ በቃ
በቃ ያለኝ ጊዜ ይሄ ነው። ምንም ማድረግ
አይደለም። ለምንድን ነው አንቺ ተስፋ የምትቆርጪ? አንድ ዶክተር ስለነገርሽ ተስፋ ትቆርጫለሽ? ተሳስቶ ቢሆንስ? የሌላ ሰው ውጤት ቢሆንስ?
እንደዛ አይደለም። በደንብ check ተደርጓል እኮ። ይሄ እኮ በቃ ትክክለኛ ነገር እንደሆነና በቃ አንዳንድ ምልክቶችም የሚታዩት ምልክቶች ነገረኝ። እነዛ ምልክቶች ደግሞ እኔ ላይ የሚታዩ ምልክቶች በቃ ምንም ከዚህ የተሻለ የሚብራር እንትን የሚባል ነገር የለውም።
እሺ ምንድን ነው ምልክት?
በቃ ለሕክምናውም በጣም እንደዘገየው ከዚህ በኋላ ምን መፍትሄ እንደሌለውና ራሴን ከጭንቀት ነፃ አድርጌ ያሉኝን ጊዜያት እንዳሳልፍ ነው የተነገረኝ ነገር።
ደስታሽማ ደስታዬ ነው፣ ያቃተኝ መለሱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ።
በቃ ቤተሰቦቼ እንዳልኳችሁ ነው።
እሺ ቆይ አይደለም አንቺ ለምንድን ነው ለቪዲዮ የምትጨነቂው? ምን ያደርጋል? ለእነሱ መናገር እኮ ሲጀመር ምንም አያስፈልግም።
ለምን መናገር አለብን?
ለምንድን ነው ከኛ አልፎ ሌላ ሰው ለምን እናስጨንቃለን?
ቤተሰቦቻችን
በቃ እኛ መፍትሄ እንፈልጋለን። አይሻ በቃ ሲቀጥል አንቺ እኔ እንደዚህ በቃ እኔ ማመን አልፈልግም። አንቺም እንድታሚ አልፈልግም።
እሺ ምን እናድርግ? ምን
ነገ ጠዋት ቤተክርስቲያን እንሄዳለን። ጸበል ትጀምራለች። የምሬ ነው። እግዚአብሔር እኛ ሊለያየን አይችልም።
ወይ ጉዴ ከሚወዱት ጋር ለመኖር ምርጫ አይደለም ካልታዘዘ። ወይ ጉዴ ሰው ለምክንያት ይገናኛል ቢያዝን እንዲስቅ የተከዘ።
ሰራውልህ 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 ቤተሰቦቼ። እና የዛኔ post ባደረኩት ቪዲዮ ላይ ምን ብላችሁኝ ነበር? መናደድ ሳይሆን ማልቀስ ነው ያለበት ብለውኝ ነበር። እና
ኧረ አራት ሳይቂ በእናትሽ ምንድን ነው? እሺ ምንድን ነው ያልኩት?
Prank ተደርጓል፣ prank ተደርጓል እላችኋለሁ። እና እንጂ prank አድርገሃል አንተ እንዴ? ይኸውላችሁ ምን መሰለ ያልገባህ ነገር እና ቤተሰቦቼ ምንድነው አንተ የምትናደደው እንዴ? የምሬን እኮ ነው።
እና እንደዚህ ምንድነው ይሄ? ምንድነው?
እሺ ምንድነው? እሺ አንተ እኔን አስለቅሰኝ አይደለ? አላስለቀስከኝም። እኔ ልሞት ተመትቼ በእንትን ምናምን ብለህ አላስለቀስከኝም። በእንትና ከብስክሌት ላይ ወድቄ ከስኬት ላይ ወድቄ ምናምን ብለህ አላስለቀስከኝም። ስለዚህ እኔም ፈንታዬን ብድሬን ነው የመለስኩት አይደለ? ስለዚህ ብድሬን ነው የመለስኩት። ትክክለኛ
መስኪን ሆነሽ ነው አንቺ። እሷን አይደለም እኔ prank ሳደርግሽ
ይቅርታ በቃ እሺ። እኔ እኮ በጣም ነው የምወድህ ታውቃለህ። በቃ አትናደድብኝ። Yes አስለቀስኩት፣ ግን አቅም አለኝ። አያችሁኝ?
ምንድን ነው? ለምንድን ነው?
ምንድን ነው አንተ እንዴ prank መደረግ እንደዚህ ያናድዳል?
አይደለም መሲ እኮ
እሺ ምን ያናድዳል? እሺ ና ወደዚህ ለቤተሰቦቻችን የሆነ ነገር በላቸው። ምንድን ነው የሚያናድደው? እሺ ንገረኝ። አንተ እኔን ሁሌ prank ታደርገኝ አይደል እንዴ? አንተ እኔን አላስለቀስከኝም? እኔን አላስለቀስከኝም? ስማኝ፣ እኔን አስለቅሰኸኝ አይደል? አንተ ደም በደም ሆንኩ ብለህ ልሞት ደርሻለሁ። ከዛ እኔን ራሴን ደግሞ እዚህ ጋር አሽገህ ልትሞት ነው ብለህ ስንት ነገር ነው ያደረከኝ። ግን ቤተሰቦቼ ደግሞ እኔ ሳለቅስ አብረውኝ አልቅሰዋል። ገባ? እኔ ደግሞ ስከፋ አብረውኝ ተከፍተዋል። So የዛኔ prank ሳደርግ no መናደድ አይደለም ያለበት ማልቀስ ነው ስላሉ ደበረ እንዴ?
አይ ማለት prank ብታደርግኝም በዚህ መልኩ መሆን የለበትም እንዴ።
አልሞትብህም፣ አይዞህ።
ለምን መሰለሽ prank ማድረግ ያለብን ነገር ብናቅ ጥሩ ነው።
እኮ አንተ ማወቅ ነበረብህ። አንተ ማወቅ ነበረብህ። መጀመሪያ ምን ብለህ ካስለቀስከኝ? እሺ መጀመሪያ ምን ብለህ ካስለቀስከኝ?
አሁን አደጋ ደርሶብኝ ምን ችግር አለ?
እና ደማሁኝ ብለህ ምናምን እጅሽ አሽጎታ ምናምን እንዴት ነው ያስለቀስከኝ? አንተስ እንዲያውም አሳዝነኝ ብዙ አላስለቀስኩም።
ኧረ በእናትሽ ወንድ ልጅ እኮ አያለቅስም።
እንባ የለውም ብዬ እስከማለቅስ ነው የምታስለቅሰኝ።
እኔ እኮ እንባ ስለምወድሽ ስለማፈቅርሽ እንባ ወጣኝ የምር።
ወይኔ እናቴ አሳከኝ እኮ። እና እሺ ምን ተሰማ?
በቃ የተሰማኝ ነገር ምን መሰላችሁ? የምር ካሜራ እንዳለ ረሱ። ለምን መሰላችሁ ካሜራ እንዳለ ረሱኝ? በቃ የሆነ ነገሩን ስትነግሪኝ ሲቀጥል አይንሽን ምን ሆነሽ?
አይኔንም አሞኝ እኮ
በቃ አይንሽ ደግሞ ሳየው ቀይ የሆነ ልክ እንደዚህ ምናምን ስታረጊው በቃ የሆነ እንዴ በጣም ማለት ከዛ ደግሞ የበሽታው ምልክት እየታየብኝ ነው ምናምን ነገር እስቲ በቃ በጣም ደነገጥኩ።
እያለቀስኩ ነው መሰለኝ። እንደተከፋው ምናምን።
እና ምንድነው በነገራችን ላይ ይሄን YouTube channel ስንከፍተው ምንም አይነት ነገር ቢሆን በህይወታችን የሚያጋጥመን ነገር እኛን subscribe አድርገው ለሚከተሉን ቤተሰብ በሙሉ ለማሳየት ማለት ነው።
በእኛ ያው ሊማሩም ይችላሉ ምናምን በሚለው ስላሰብን ካሜራ እንደማያስጠፋኝ 100% እርግጠኛ ነበርኩ።
በቃ መጀመሪያ
በነገራችን ላይ ለቤተሰቦቼም አልተናገርኩም prank እንደሆነ አይደል፣ አልነገርኳችሁም። እና እናንተን ማስከፍቻችሁ ከሆነ በጣም ይቅርታ፣ በጣም ማለት ነው። እና ሁላችሁንም አብሬ surprise ለማድረግ ስለፈለኩኝ ነው።
Surprise አላለች guys።
ባሌ የኔ ህይወት ፍቅር መሰረቴ ከአምላክ የታደልኩ የመሰጠት ሀብቴ ጣዕም ማጣፈጫ።
ከዚህ በኋላ ማለት ነው ማሰብ ያለብሽ ነገር prank ስታደርግ ተጠንቀቂ። ለምን መሰለሽ እኔ የምሬን ነው ጌታን በጣም ስለምወድሽ አሁን faint በበላሽሽ እዚህ ጋር ዝርግፍ ብልስ
አትፍረጂ በኔ አይኔ ጉድ አድርጎኛል እንኳን አንቺን ቀርቶ ለራሴው ገርሞኛል።
ለምን መሰለሽ ፍቅር ከባድ ነው። በነገራችን ላይ የሰው ልጅ ፈልጎ አያፈቅርም፣ እግዚአብሔር ሲፈቅድ ነው ታፈቅሩት። እና ይሄ ነገር እኔ ላዝዘው አልችልም። ገባሽ? የሚሰማኝ ስሜት አንቺ እኔን ራሴን ከዚህ ከአንድ ወር በኋላ ልሞት እችላለሁ ወይ ሞታለሁ ብለሽ ስትነግሪኝ የሚታየኝ አንቺን ካጣሁ በኋላ ያለው ህይወት ነው የሚታየኝ። ገባሽ? እዛ ጋር አሁን faint ዝርግፍ ብል አይ የኔ ፍቅር፣ ለማንኛውም በጣም እወድሻለሁ። በጣም
እኔም በጣም እወድካለሁ። ይቅርታ። እና ለማንኛውም ውድ ቤተሰቦቻችን ካስከፋችሁ በጣም ይቅርታ። በጣም የምሬን ነው። አብሬ prank ላድርጋችሁ ብዬ ነው። በጣም ይቅርታ። እና እባክሽን መልስ ምት እንፈልጋለን ላላችሁኝ sorry sorry በጣም እና መልስ ምት እንደ እንትን እንዳልኩላችሁ ተስፋ አደርጋለሁ። እና የኔ አጋዦች አስደስቻቸዋለሁ።
አይደለም አሁን አንቺ የምታስቢው እኔ ስላለቀስኩ family ዎች ደስታ
እና ለማንኛውም Of course፣ ምክንያቱም እኔ ሳዝን፣ እኔ ሳለቅስ አብረውኝ ያለቀሱት ደግሞ አንተ ስታለቅስ ስታይ ብለው ደስ ይላቸዋል። እኔ ራሱ አሁን በቃ የዛን ቀን ያለቀስኩት እኔ ተመለሰልኝ። ያው ማሳዝነከኝ ቶሎ ነው ቶሎ የነገርኩ። እና ለማንኛውም ቤተሰቦቼ ቪዲዮ ከተመቻችሁ like አድርጉ። Subscribe ያላደረጋችሁ subscribe ሳታደርጉ ቪዲዮአችንን የምታዩ ብዙ ሰዎች አላችሁና እናንተ ደግሞ subscribe አድርጉን፣ አበረታቱን። እንዲሁም ደግሞ የደወል ምልክቷን በመጫን አዲስ አዲስ ቪዲዮ ስንለቅ እንዲደርሳችሁ አድርጉ። እንወዳችኋለን።
በነገራችን ላይ ስንት ሰዓት ነው? ስማም ስንት ደቂቃ ሆነ? ስራ ትቼ እኮ ነው የመጣሁት። አሁን ለዚህ
እሺ፣ አሁን bye በላቸው፣ እንዳታስደንግጠኛ። ቻው በላቸው።
ቻው ውድ ቤተሰቦች፣ በሌላ ጊዜ እንገናኛለን። በነገራችን ላይ ወንድ ልጅ አያወራም፣ እውነት ነው፣ ሰርቶ ያሳያል።
እውነት ነው።
So ምላሹ ጠብቂ ማለት ነው። እንወዳችኋለን።
መልስ ብታደርጋለሁ።
እንወዳችኋለን።
ቻው።
የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው፣ የለም አይኖርም ሌላም ካንተ ወዲያ ፍቅሬ።